كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ይህንን የተከበረው ወር ለመጾም ስላበቃን ለአላህ ስብሓነሁ ወተዓላ ትልቅ የሆነ ምስጋና ይድረሰው። ትንሽ ላወሳችሁ የምፈልገው በረመዳን ዙሪያ ነው። ረመዳን አላህ ስብሓነሁ ወተዓላ ያከበረው፣ ሸይጣን የሚታሰርበት፣ የጀሃነም በር የሚዘጋበት ወር ነው። አላህ ስብሓነሁ ወተዓላ ለሙእሚኖች ወደ አላህ የሚቃረቡበት፣ ወንጀላቸውን አላህ ስብሓነሁ ወተዓላ እንዲምራቸው ማርታ የሚጠይቁበት፣ ሌት ተቀን ወደ አላህ ለመቃረብ እሽቅድድም የሚያደርጉበት፣ ደስተኛ ሆኖ የሚቀበሉት፣ አላህ ስብሓነሁ ወተዓላ ይህንን ረመዳን ስለወፈቃቸውና ለዚህ ለተከበረው ወር ስላደረሳቸው ለአላህ ምስጋና እያቀረቡ የአላህ ባሪያዎች ወደሱ የሚቃረቡበት ወር ነው። ሙእሚኖች ኸይር ስራን ከመስራት ባይወገዱም፣ ሁሌ ወደ አላህ ለመቃረብ እሽቅድድም ቢያደርጉም፣ ዳዕዋ በማድረግ፣ ቁርአን በመቅራት፣ ሐዲስ በመቅራት በማስቀራት፣ የሰው ልጆችን ወደ ኸይር በማመላከት፣ ከመጥፎ በመከልከል፣ ሽርክን ግልጽ በማድረግ፣ ቢድዓን ግልጽ በማድረግ፣ ሙብተዲን ግልጽ በማድረግ፣ ከአላህ ጋር ያላቸውን አላቃ ሊያበላሽባቸው የሚችልን ነገር በመጠንቀቅና በማስጠንቀቅ ሕይወታቸውን ቢያሳልፉም፣ ነገር ግን ይህ ወር በመጣ ቁጥር የበለጠ ወደ አላህ ለመቃረብ እሽቅድድም ያደርጋሉ። አላህ ስብሓነሁ ወተዓላ ከነዚህ እሽቅድድም ከሚያደርጉትና ይህን ረመዳን ደርሶ ጾሞ ሌሊቱን እየቆሙ ቀኑን እየጾሙ ዚክር እያሉ ቁርአን እየቀሩ ወደ አላህ እየተቃረቡ በጥሩ ከሚያሳልፉ ሰዎች አላህ ስብሓነሁ ወተዓላ እንዲያደርገን እየተማጸን ነው። ይህንን ረመዳናችንን ለመጀመር አላህ ስብሓነሁ ወተዓላ ተውፊቁን እንዲገጥመን ዱዓ እያደረግን ወደፊት መቀጠል መቻል አለብን። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ ይላል አላህ ስብሓነሁ ወተዓላ። ይህንን ረመዳን ሊጾሙት የሚገባው፣ ወደ አላህ ሊቃረቡበት የሚገባው አማኞቹ ናቸውና፣ አማኝ ያልሆነ ሰው ምንም ስራ ቢሰራ አይጠቅመውምና፣ ከአላህ ውጭ ባሉ አካላቶች የሚንጠለጠሉ፣ ከአላህ ውጭ አማልክትን የያዙ ሰዎች ቢጾሙም ቢሰግዱም እንዲሁም ደግሞ የተለያዩ የሚሰጡ ነገሮችን ቢሰጡም ፋይዳ የለውምና እናንተ ያመናችሁ ሰዎች ወይ ይላል። በአላህ አንድነት ያመናችሁ፣ በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ያመናችሁ፣ ቁርአን የአላህ ቃል በመሆኑ ያመናችሁ፣ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ያመናችሁ፣ አላህ የሚሰማና የሚያይ የሩቅም የቅርብም አዋቂ መሆኑን ያመናችሁ፣ ሙቶ በመቀስቀስም ያመናችሁ፣ በቅያማ ቀን ሂሳብም ያመናችሁ፣ በጀነትና በጀሃነም ያመናችሁ፣ በነቢያቶች ያመናችሁ፣ በመላይኮች ያመናችሁ፣ በግልም በተጠቀሱ መላይኮች ነቢያቶችም በጅምላም በተጠቀሱት ያመናችሁ፣ ማመን ባለባችሁ ጉዳይ ያመናችሁ አማኞች ወይ ይላል አላህ ሱብሓነሁ ወተዓላ። ኩቲበ ዐለይኩም ሲያም፣ በእናንተ ላይ ጾም ግዴታ ሆነባችሁ ይላል አላህ ሱብሓነሁ ወተዓላ። አላህ የሰው ልጆች ላይ ብዙ ነገራቶችን ግዴታ አድርጓል። ግዴታ ካደረጋቸው እስልምና ከተገነቡበት ከአምስቱ መሰረት አንደኛው ረመዳን ነውና በእናንተ በአማኞች ላይ ጾም ግዴታ ሆነባችሁ ይላል። ስለዚህ ጾም ግዴታ የሚሆንበት በአላህ ሱብሓነሁ ወተዓላ ያመነ፣ በቁርአን ያመነ፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኛነት ያመነ፣ የመጨረሻ የመደምደሚያ ነቢይ ናቸው ብሎ ያመነ፣ ከአላህ ውጭ ሊረዳም ሊጠቅምም ሊጎዳም የሚችል ሌላ አካል የለም ብሎ ያመነ፣ አላህን ሱብሓነሁ ወተዓላ ብቻ የሚማጸን፣ አላህን ብቻ የሚጠራ፣ አላህን ብቻ ለችግሩ ድረስልኝ የሚል፣ ምንም አይነት ሽርክ የሌለበት ሰው ላይ ነው ይህ ረመዳን ግዴታ የሚሆነው። ረመዳንን እየጾሙ በቀን የሚንጠለጠሉ፣ ረመዳንን እየጾሙ ከአላህ ውጭ ያለን አካል የሚማጸኑ፣ ረመዳንን እየጾሙ ለቀን የሚያርዱ፣ ረመዳንን እየጾሙ ለሸይጣን የሚያርዱ፣ ረመዳንን እየጾሙ ጠንቋይ ቤት የሚመላለሱ፣ ረመዳንን እየጾሙ ከአላህ ውጭ ባሉ አካላቶች እገዛ የሚፈልጉ አካሎች ረመዳናቸውም አይጠቅማቸውም፣ የሚሰሩት ስራ በአጠቃላይ ብልሹ ነውና፣ አቂዳቸው አልተስተካከለምና፣ ሁሉ ነገር የሚያደርገው አላህ መሆኑን እርግጥ ብሎ አላመኑምና፣ ከአላህ ጋር ሌሎችንም አማልክቶችን ጨምሮ ይዘዋሉና፣ ለአላህ አጋዥን ይዘዋሉና በአላህ ስብሓነሁ ወተዓላ ያላመኑ ሰዎች ምንም ቢሰሩ ስራቸው ተቀባይነት የለውም። ስለዚህ አላህ ስብሓነሁ ወተዓላ ይህንን ረመዳን ግዴታ አድርጓለሁ ይላል በነዛ ባመኑ ሰዎች ላይ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩ ኡማዎችም ላይ ልክ ግዴታ እንዳደረኩት በእናንተም ላይ አድርጌዋለሁ ይላል። ውጤቱስ ደግሞ ምንድነው ከተባለ የሰው ልጆች ምግብን እንዲያቆሙ፣ መጠጥን እንዲያቆሙ፣ እንዲሁም ደግሞ ስሜታቸው ማርካትን በቀኑ ክፍለ ጊዜ እንዲያቆሙ የተገደዱበት ዓላማው ምንድነው ከተባለ ለአለኩም ተተቁን ይላል አላህ ሱብሓነሁ ወተዓላ። ተቅዋን ታገኙ ዘንድ የትኞቹም ስራዎች እስልምና ላይ ያሉ ድንጋጌዎች የተደነገጉት የምንሰራቸው ስራዎች በእኽላስ ለአላህ ብቻ ጽድት አድርገን የምንሰራቸው ስራዎች ለምን እንዲያግዙን ነው? አላህን ሱብሓነሁ ወተዓላ ለመፍራት ለተቅዋ እንዲረዱን ነው የተደረገውና ይህም ረመዳን በእናንተ ላይ ግዴታ የሆነው አላህን ሱብሓነሁ ወተዓላ እንድትፈሩት ነው ይላል። ነቢዩም ዓለይሂ ሰላቱ ወሰላም አባ ሁሬራ በዘገቡት ሐዲስ ምን ይላሉ?
وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. متفق عليه.
ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ መን ሳመ ረመዳን ረመዳንን የጾመ አሉ፣ ኢማናን ኢማን አምኖ ቢውጁብየቲሂ ረመዳን ግዴታ በመሆኑ አላህ ስብሓነሁ ወተዓላ ግዴታ ያደረገው ነው መጾም አለብኝ ብሎ መጾም እንዳለበት አምኖ የጾም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወእሕቲሳበን እንዲሁም ደግሞ ረመዳንን ጾሞ ከአላህ ምንዳን ፈልጎ የጾመ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ጉፊረ ለሁ ለሱ ይማርለታል፣ ማ ተቀደመ ሚን ዘንቢህ ከሱ ያለፈው ወንጀል ይማርለታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። በሌላም ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
أن رسول الله صلى الله عليه وسلم قال: إذا جاء رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين. متفق عليه.
አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ፣ ኢዛ ጃአ ረመዳን ረመዳን ሲመጣ አሉ ነቢይ ዓለይሂ ሰላቱ ወሰላም ፉቲሐት አብዋቡል ጀና የጀነት በር ይከፈታል አሉ። ወጉሊቀት አብዋቡን ናር የጀሃነም በር ደግሞ ይዘጋል አሉ። ወሱፊደት ሸያጢን ሸይጣኖችም ይታሰራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ። ወደ ኸይር የሚሽቀዳደሙ ሰዎች ኸይራችሁ ላይ በርቱ፣ ወደፊት ኑ። አላህ ሱብሓነሁ ወተዓላ ማርታን ይለግሳችኋል፣ ጀነትንም ያስገባችኋል፣ ከጀሃነም ይጠብቃችኋል፣ ኸይር ስራችሁን በጥሩ ያሰፍርላችኋል ይባላሉ። ወደ ሸር እሽቅድድም ሲያደርጉ የነበሩ፣ ማሲያን ሲዳፈሩ የነበሩ፣ አላህን ሱብሓነሁ ወተዓላ ሲያምፁ የነበሩ፣ ጊዜያቸውን ባልሆነ ባሉባልታ ሲያሳልፉ የነበሩት ደግሞ አረ አቁሙ አቁሙ፣ ወደ አላህ ተመለሱ የሚባሉበት ወር ነውና። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም
وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم بعث معاذا رضي الله عنه إلى اليمن فقال: ادعهم إلى شهادة أن لا إله إلا الله وأني رسول الله، فإنهم أطاعوا لذلك فأعلمهم أن الله تعالى افترض عليهم 5 صلوات في كل يوم وليلة، فإنهم أطاعوا لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم وترد على فقرائهم. متفق عليه.
عن ابن عباس رضي الله تعالى عنه أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام بعث معاذا ሙዓዝን ላኩት رضي الله تعالى عنه አላህ ስብሓነሁ ወተዓላ መልካሙን ስራው ይውደድለትና إلى اليمن ወደ የመን ነቢዩ عليه الصلاة والسلام ለዳዕዋ ላኩት። ነቢዩ عليه الصلاة والسلام የዳዕዋ አደራረግ አስቀምጠዋሉና የዳዕዋ ተርትብ ረትቦ አስቀምጦ ሰጥቶናሉና እንዴት አድርገን የሰው ልጆች መጥራት እንዳለብን፣ እንዴት አድርገን የሰው ልጆች ወደ መስጊድ፣ ወደ ኢማን፣ ወደ ተውሂድ፣ ወደ ሱና መጣራት እንዳለብን ምንም ሳይቀር አመላክተዋሉና የአላህ መልእክተኛ ሙዓዝን ወደ የመን ሲልኩት ነቢዩ አለይሂ ሰላቱ ወሰላም መልእክትን አስተላለፉለት። ዛሬ ያሉ ፍርቃዎች የራሳቸውን መንሃጅ ቢያንሰራፉም፣ የራሳቸውን ሼኽ ስሜት ቢከተሉም፣ አሉባልታን ወሬም ቢከተሉም፣ ቁርአንና ሐዲስን ጥሎ የሰሃቦችን የሰለፎችን መንሀጀ ሰለፍን ጥሎ የራሳቸውን ስሜት ቢከተሉም ነቢዩ አለይሂ ሰላቱ ወሰላም ለሙዓዝ እንዲህ አሉት። فقال አሉት፣ ادعهم ጥራቸው አሉት፣ إلى شهادة أن لا إله إلا الله፣ አላህ በእውን ሊመለክ የሚገባ ጌታ ነው፣ ከአላህ ውጭ ሌላ አማልክት የለም ወደሚለው ጥሪ አድርግላቸው አሉት ነቢ ዓለይሂ ሰላቱ ወሰላም። በሌላም ዘገባቸው إلى أن يوحدوا الله፣ አላህን በብቸኛነት እንዲያመልኩ ጥሪ አድርግላቸው አሉ። ስለዚህ የመጀመሪያ ዳዕዋ የሚጀመረው ረመዳንህ የሚያጠፋብህ ቅቤ ከተቀባ፣ መፋቂያ ከተጠቀምክ ረመዳን ይጠፋብሃል ብሎ ከማስተማር ይልቅ የሰው ልጆች በሽርክ የተዘፈቁ ሰዎችን መጀመሪያ ስለ ሽርክ ስለ ተውሂድ ልናስተምራቸው ይገባል። ዛሬ ተብሊጎች የነሱ መሪያቸው ያስቀመጠላቸውን ተርቲብ ይከተላሉ። የሰው ልጆች ወደ መስጊድ ጥሯቸው፣ በአካባቢ እምነት እንዳትገቡ፣ ስለ ሽርክም ካያችሁ የሚያስጠላ ነገርም ካያችሁ እንዳትናገሩ፣ የሰው ልጆችን ወደ መስጊድ ብቻ አምጡ እያሉ የሰው ልጆች ላይ ይቀልዳሉ። ራሳቸው ላይ ቀልዶ ሲያበቁ የሰው ልጆች ላይ ይቀልዳሉ፣ ያሾፋሉ። አላህ ሱብሓነሁ ወተዓላ መልእክትን ያላስተላለፈበት ነቢዩም ያላዘዙበት ጉዳይ ላይ ገብቶ ህይወታቸውን በከንቱ ይጨርሳሉ። ኤልያስ ያስቀመጠላቸውን መንገድ እየተከተሉ የሰው ልጆች ላይ አቂዳቸው ላይ ያሾፉባቸዋል። አቂዳቸውን እንዳይዙ፣ ከአላህ ውጭ በእውን ሊመለክ የሚገባ ጌታ የለም ብሎ እንዳይዙ፣ ሻሃዳቸውን አስተካክሎ እንዳይሉ፣ ተርጊብና ተርሂብን ብቻ አኽላቅን ብቻ እየተናገሩ፣ ፈዳኢለል አዕማልን ብቻ እየተናገሩ፣ ስለ ምግብ አበላል ብቻ እየተናገሩ አቂዳ ሳይኖራቸው ዝም ብሎ ያከማቿቸውና ከነሱ ሲለዩ ከመስጊድ ሲወጡ ወደ ጦንቃይ ቤት ያመራሉ። በጫት እገዛ ይፈልጋሉ። ሰይድና ኸድር ይላሉ፣ አብዱልቃዲር ጄላኔ ይላሉ፣ አብዶዬ ይላሉ። ስለዚህ እንደዚህ አይነት ጥሪ እንደዚህ አይነት የዳዕዋ ምስረታ የመሰረተው ኤልያስ ነውና አላህን ፈርታችሁ ልተውት ይገባል። ወደ ነቢዩ አለይሂ ሰላቱ ወሰላም፣ ወደ መልእክት፣ ወደ ቁርአን ሐዲስ፣ ወደ መንሐጅ ሰለፍ እነ አቡበክር፣ እነ ዑስማን፣ እነ አልይ፣ እነ አይሻ ሲሰሩት ወደ ነበረው ተመልሳችሁ የሰው ልጆችን ጥሪ ልታደርጉ ይገባል። ለራሳችሁም ትክክለኛ እውቀት ቁርአን ሐዲስን የሰሃቦችን ግንዛቤ በደንብ ልትረዱ ይገባል። ያልተረዳ አያስረዳምና፣ ያላወቀ አያሳውቅምና፣ ያልገባው ለሰው ልጆች እንዲገባ አያደርግምና አላህን ፈርታችሁ ልትመለሱ ይገባል። እንዲሁም ደግሞ ኢኽዋኖች የሚያደርጉት ጥሪ ወደ ስልጣን፣ ወደ ፉከራ፣ ወደ ፊት ማስዋብ፣ ፊትን አጋጊጦ ለህዝብ ማቅረብ፣ ወደ ስልጣን መጥራት ትታችሁ የሐሰን አልበና፣ የዩሱፍ አልቀርዳዊ፣ የሐሰን ቱራቢ የነዚህን በቅርብ የመጡ ሰዎች 100 ዓመት ያልሞላቸው ሰዎች መንገድ እንትሻር ከምታደርጉ፣ ኡማውን ከምታጠሙ ነቢዩ አለይሂ ሰላቱ ወሰላም ወደ ተጣሩ ጥሪ ብትጣሩ ይሻላችኋል። ጀሚዕ ሱመ ሰቅፍ የሚለውን ብተውት ይሻላችኋል። የሰው ልጆችን ሰብስብና ወደፊት እናጸደዋለን የሚለው የነ ሐሰን አልበና፣ የነ ዩሱፍ አልቀርዳዊ፣ የነ ሐሰን ቱራቢ መንሀጅ ነውና ልተውት ይገባችኋል። አላህ ልትፈሩ ይገባል። የሰው ልጆችም ተልቢስ ልታደርጉ አይገባም። የሰው ልጆች የተቸገሩት አቂዳ ነውና አቂዳ ልታስተምሯቸው ይገባል። አቂዳ ተምራችሁ ልታስተምሯቸው ይገባል። ወደ ትክክለኛው መንገድ ልትጣሩና እናንተ ራሳችሁ ልትመለሱ ይገባል። የሰው ልጆች ተልቢስ ልታደርጉባቸው አይገባም። የሰው ልጆች አንዬ ዳንዬ አብሬትዬ ቃጥባርዬ የቦረናው ሼክ እያሉ ወደ ስልጣን ከመጣራት ይልቅ ከመፎከርና ከመደለቅ እርቅ ወደ ተውሂድ፣ ወደ ሻሃዳ፣ ወደ ላኢላሃ ኢለላህ ልትጣሩ ይገባል። የነቢያቶች ዳዕዋም ይህ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
በእያንዳንዱ ኡማ ላይ ነቢያትን ልኬያለሁ። ምን የሚል? أن اعبدوا الله፣ አላህን ሱብሓነሁ ወተዓላ አምልኩ፣ واجتنبوا الطاغوت፣ ጣጉት የተባሉ ነገሮችን ራቁ። ነቢያትንም ይሁን መላኢካንም ይሁን ጅብሪልንም ይሁን ሚካኤልንም ይሁን እስራፌልንም ይሁን መርየምንም ይሁን እንዲሁም ደግሞ ነቢዩላህ ኢሳንም ይመስል ማንኛውንም አካል አታምልኩ፣ አላህን ሱብሓነሁ ወተዓላ በብቸኛነት አምልኩ በሚል ነው መልእክታችን ያስተላለፍነው ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላ የቁርአን አንቀጽ ላይ ምን ይላል?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በሱ ላይ የሚያጋራን አካል አይምርምና ይላል። ويغفر ما دون ذلك لمن يشاء፣ ከሽርክ ውጭ ያለን ነገር አላህ ስብሓነሁ ወተዓላ ለፈለገው ይምራል፣ ለፈለገው ደግሞ በወንጀሉ ልክ ቀጥቶ ከጀሃነም ያወጣዋልና እናንተ ኢኽዋኖችም ይሁን እናንተ ተብሊጎችም ይሁን ሱፊዮችም ሱሩሪዮችም ቁጥብዮችም አሽዓሪያዎችም ማንኛውም ይሁን ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውጭ ነውና ተመልሳችሁ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ቃይዳ ብትቀበሉ፣ ነቢዩ ዓለይሂ ሰላቱ ወሰላም የረተቡትን ተርቲብ ብትቀበሉ፣ ቁርአንና ሐዲስ ያስቀመጠው መስፈርት ብትይዙ ነው የሚጠቅማችሁ። ተዋርዳችሁም እንዳትሞቱ፣ ህይወታችሁም እንዳይበላሽ፣ የሰው ልጆችንም ህይወት እንዳታበላሹ የሚጠቅማችሁ ወደ ቁርአን ወደ ሐዲስ ነው። ስልጣን አይጠቅምም፣ ገንዘብ አይጠቅምምና ታይቷል። የሰው ልጆች ማሲያን በተዳፈሩ ቁጥር፣ አላህን በወነጀሉ ቁጥር፣ ሽርክን ባስፋፉ ቁጥር፣ ነቢያቶችን በተሳደቡ ቁጥር፣ አላህን በተሳደቡ ቁጥር፣ ዝሙትን በተዳፈሩ ቁጥር፣ ሽርክን በተጣፈሩ ቁጥር አላህ አይቀጦ የሆነ ቅጣት እየቀጣቸው ነውና፣ ታይቶ የማይታወቅ በሽታ አምጥቶ የሰው ልጆችን ኸውፍ ውስጥ ከቷልና፣ የሰው ልጆችን አሽመድምዶ ቤት ውስጥ አስቀምጧልና። ስለዚህ ይህንንም በላ እንዲያነሳ አላህ ሱብሓነሁ ወተዓላ ረመዳናችንን በሰላም እንድንጾም፣ የሰው ልጆችም ደስተኛ ሆኖ እንዲጾሙት፣ ዒባዳቸውም ላይ እንዲበረቱ፣ ጥፍጥናን እንዲያውቁ የሚረዳቸው የመጀመሪያው ሸሃደቲ አላ ኢላሃ ኢለላህ ነው። ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም የሚለው ትምህርት ነው የሚቀድመውና ጾምንም ሰላትንም ዘካንም ሐጅንም ዒባዳን በጠቅላላ የሚያፈርሰውን ሽርክ ይዞ የሚጾም ሰው አላህ ሱብሓነሁ ወተዓላ ከሱ አይቀበለውምና መስፈርቱን አላሟላምና እያንዳንዱ ገሻሾች፣ እያንዳንዱ አታላይ የሆኑ ዳዒዎች አላህ ሊፈሩ ይገባል። ወደ አላህ ሊጣሩ ይገባል። ስለ ዘካ፣ ስለ ረመዳን ስለሚያጠፉ ነገሮች፣ ስለ መፋቂያ መጠቀም፣ በቀን ሻወር ስለ መውሰድ፣ ስለተለያዩ ነገሮች ከማስተማራችሁ በፊት ስለ ላኢላሃ ኢለላህ ስለ አቂዳቸው በደንብ ለሰው ልጆች ልትነግሯቸው ይገባል። አለባበስ መሸፋፈንም ፋይዳ የለውም። አላህ ሱብሓነሁ ወተዓላ የማይወደውን ዳዕዋ ካደረግከ ዳዕዋም የከሸፈና የወደመ ነው የሚሆነው። አንተ ዳኢ የሆንከው ሰውዬ አላህ ልትፈራ ይገባል። ተልቢስ ማድረግ የለብህም። በተስማማንበት ተስማምተን ባልተስማማንበት ተቻችለን እያልክ ኡማውን ልሸውደው አይገባም። ሌላውም ደግሞ ግማሻችን ከፊላችን ወደ ከፊላችን ይረዳል እንተጋገሳለን እያልክ ኡማውን ከምትሸውድ በግልጽ ተውሂድና ሽርክ፣ ሱናና ቢድዓ፣ አቂዳና መንሃጅን ለይተህ ልታስተምር ይገባልና ይህንን ጾም ጾሞ የሚጠቀሙት በአላህ ሱብሓነሁ ወተዓላ በብቸኛነት የሚያምኑ አቂዳ ያላቸው ተውሂድ ያላቸው ሰዎች ናቸው ረመዳን የሚጠቀሙት። ሽርክ ያለባቸው ሰዎች ረመዳንን ቀርቶ አመቱን በሙሉ ቢጾሙ አላህ ሱብሓነሁ ወተዓላ ከነሱ አይቀበልምና ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ እንዲህ አሉት፣ ኡድዑሁም ጥራቸው፣ ኢላ ሸሃደቲ አላ ኢላሃ ኢለላህ ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም ወደሚለው ጥሪ አድርግላቸው አሉት ነቢ ዓለይሂ ሰላቱ ወሰላም። በሌላም ዘገባ እንደምታውቁት ኢላ አን ዩወሒዱላህ አላህን በብቸኛነት እንዲያመልኩ ጥሪ አድርግላቸው ይላል። በአሁኑ ሰዓት ያሉ የእስላም መሪ ነኝ፣ ለእስላም ተጠያቂ ነኝ፣ ለሙስሊሞች ኃላፊ ነኝ የሚሉ ሰዎች ወደ መንዙማ፣ ወደ ሽርክ፣ ወደ ቢድዓ፣ ወደ ኩፍርያት፣ ወደ አሉባልታ፣ ወደ ሐሜት፣ ወደ ጭቅጭቅ ነው ኡማውን እየተጣሩ ያሉት። ነቢዩ ዓለይሂ ሰላቱ ወሰላም ግን የመጀመሪያ ጥሪ ሊሆን የሚገባው አላህ በእውነት ሊመለክ የሚገባ ጌታ ነው፣ ከአላህ ውጭ ያሉ ነገሮችን በሙሉ እርግፍ አድርጋችሁ ተው ወደሚለው ጥራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። ወአኒ ረሱሉላሂ እኔም ደግሞ የአላህ መልእክተኛ መሆኔን ንገራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈኢንሁም እነሱ እኮ አሉ ነቢዩ ዓለይሂ ሰላቱ ወሰላም አጣዑከ ሊዛሊከ ለዚህ ነገር እሺ ብሎ ከተቀበሉ፣ ሻሃዳቸውን ካስተካከሉ፣ ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም የሚለውን እንዳረጋገጡልህ ካወቅ አሉት ፈአዕሊሙሁም አስተምራቸው አሉት። ስለዚህ አንተ የምትረትበው ተርቲብ በአካባቢ እምነት አንገባበትም የምትለው መግባባት፣ አንተ በጊዜው ሁኔታ አንገባም፣ በአካባቢ እምነት በሰው ልጆች እምነት አንገባም የምትለውን እርግፍ አድርገህ ትተህ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተርቲብ ልትመለስ ግድ ይልሃል። አላህ ሳያዋርድህ ይህ አምባገነንነትህ፣ ይህ ጎዛነትህ፣ ይህ ጉሩፕነት አይጠቅምህም። ስለዚህ የሚጠቅምህ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተርቲብ ብትመለስ ነውና ኢልያስ መውላናም ይሁን ዩሱፍ አልቀርዳውም ይሁን ሰይድ ቁጥብም ይሁን እነዚህ በጊዜያችን ያሉ ሀገራችንም ላይ ያሉ ግዳንግድ ሙብተዲዎችም ቢሆን የሚረትቡልህ ተርቲብ አይጠቅምህም። የሚጠቅምህ የነቢዩ ዓለይሂ ሰላቱ ወሰላም ተርቲብ ነውና ወደዛ ብትመለስ ይሻልሃል። ፈኢንሁም አጣኡከ ሊዛሊከ ይህንን እሺ ብሎ ከተቀበሉ አሉት ነቢዩ ዓለይሂ ሰላቱ ወሰላም ተርቲብ አለው። አቂዳ ሳይኖረው አንድ ሰው ቢሰግድ ቢጾም ወደ መስጊድ ቢመጣ ሻሽ ቢደራርብ ኮፊያ ቢደራርብ እንዲሁም ደግሞ ቢጋጌጥ ሽቶ ቢቀባ ሂና ቢቀባ ፋይዳ የለውም አቂዳ እስከሌለው ድረስ። ስንትና ስንት አባቶቻችን በየቃጥባሬው በየአብሬቱ ረመዳንም በሙሉ የሚጾሙ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከሶስት ቦታዎች ውጭ ስንቅን ይዞ መጓዝ አይቻልም ቢሉም እነዚህ አመፀኛ የሆኑ አላህን የማያውቁ ነቢዩን ዓለይሂ ሰላቱ ወሰላም የማያውቁ ቁርአንና ሐዲስን ያልተረዱ የገጠር ሼኾች ኡማውን እያታለሉ ያሉ እርዝ እያሰሩ አፈር እያስበሉ አብሬትና ቃጥባሬን እንደ መካና እንደ መዲና እንዲያዩት እያደረጉ ከአላህ ውጭ ያሉ አካላቶችን ቀብርን እንዲያመልኩ እያደረጉ እዛ ውስጥ ገብቶ ይጾማሉ። ይህ ፋይዳ የለውም ከአላህና ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውጭ ነውና። ስለዚህ ይህንን እሺ ብሎ ከተቀበሉ አሉት ነቢዩ ዓለይሂ ሰላቱ ወሰላም ፈአዕሊሙሁም አስተምራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተርቲቡን ይዘህ ንገራቸው አሉት የአላህ መልእክተኛ። አንተ የምትረትበውን ተርቲብ ትተህ ወደ ነቢዩ ተርቲብ ተመለስ። አንተ የምታስቀምጠው መስፈርት ትተህ ወደ ነቢዩ መስፈርት ተመለስ። የዩሱፍ አልቀርዳዊ ተርቲብ ይቅርብና ወደ ነቢዩ ተመለስ። የሐሰን አልበና ተርቲብ ይቅርብህና ወደ ነቢዩ ተመለስ። የአካባቢ ሼኽ ያስቀመጠው መስፈርት ይቅርብህና ወደ ነቢዩ ዓለይሂ ሰላቱ ወሰላም ተመለስ። በተለይም ደግሞ ቁርአንና ሐዲስ እናውቃለን መንሃጀ ሰለፍ ላይ ነው እያልክ ደግሞ ሙሪድ የምትሆነው ሰውዬ አላህ ልትፈራ ይገባሃል። በዲኑ አትነግድ፣ በዲኑ አታጭበርብር፣ በዲኑ አትዋሽ። አህለሱና ሰለፊዮችን የአላህ ባሪያዎችን አዛ አታርግ፣ ስሜትን አታራምድ። ነገ አንተ ስትሞት ይረሳልና የሚሻልህ የአላህና የነቢዩን ዓለይሂ ሰላቱ ወሰላም ቃል انتشار ማድረግ፣ መንሃጀ ሰለፍን انتشار ማድረግ፣ ተውሂድን ማስተማር፣ ሽርክን እንዲርቁ ማድረግ ነው የሰው ልጆች የሚያዋጣው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን እሺ ካሉ አሉት ነቢዩ فأعلمهم أن الله تعالى ከፍ ያለው ጌታችን ከአርሽ በላይ የሆነው አላህ ሱብሓነሁ ወተዓላ ለሱ ምንም አምሳያ የሌለው የሆነው አላህ ሱብሓነሁ ወተዓላ افترض عليهم በእነሱ ላይ ግዴታ እንዳደረገባቸው ንገራቸው አሉት። خمس صلوات አምስት ሰላትን በእነሱ ላይ ግዴታ እንዳደረገባቸው ንገራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። ሰላት የሌለው ሰው፣ ሰላት የማይሰግድ ሰው ጾም ቢጾምም ፋይዳ የለውምና ተርቲቡን ጠብቆ እንዲፈጽሙ ንገራቸው። في كل يوم وليلة በእያንዳንዱ ቀንና ሌሊት የሚፈጸሙትን የአምስት ጊዜ ሰላታቸውን እንዲሰግዱ አስተምራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። በአሁኑ ሰዓት ጫት የሚቅሙ ሰዎች ሙሪዶች በየቦታው ሶስት ዞርባና አራት ዞርባ አብዶዬና አንዬ ዳንዬ የቦረናው ሼክ የሚሉ በእስልምና ስም የተሸወዱ፣ ራሳቸውን የሸወዱ፣ ጥርሳቸውን የጨረሱ፣ ውበታቸው የተበላሸባቸው፣ እድሜያቸውን በሽርክ የጨረሱ፣ ውስጣቸው የሽርክ ጋን የሆኑ ሰዎች ረመዳን ሲገባ ጫት ለመግዛት በየቦታው group ፈጥሮ ከአሜሪካን፣ ከዱባይ፣ ከሳውዲ፣ ከተለያዩ አገሮች እየመጡ ጫት እየበሉ ጊዜያቸውን ሊያሳልፉ የሚሰባሰቡ፣ አላህና ነቢዩ ዓለይሂ ሰላቱ ወሰላም የረገሟቸው፣ በመላኢካም በምድር በሰማይም የተረገሙ፣ አላህን የማያውቁ፣ ሰላታቸውን በስነ ስርዓት የማይሰግዱ፣ ጾማቸውን ሲያፈጥሩ በጫትና በሲጋራ የሚያፈጥሩ፣ እስልምናን በጥልቅ የማያውቁ፣ ማታ እየቃሙ አድሮ ቀንን ተኝቶ የሚውሉ፣ ሰላታቸውን ሰብስቦ የአምስት ጊዜ ሰላት በአንድ ጊዜ ሰብስቦ ቀዳ የሚያወጡ ሰዎች ሞልተዋሉ። በዲን አልኢስላም ላይ የሚቀልዱ፣ በልጆቻቸው፣ በሚስቶቻቸው፣ በአካባቢ በወገን የሚቀልዱ ስንትና ስንት ወደ አላህ እንጣራለን እያሉ ወደ ሸይጣንና ወደ ነፍስያቸው የሚጣሩ ሰዎች አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በቀንና በሌሊት ክፍለ ጊዜ አምስት ጊዜ ሊሰገድ የሚገባ ሰላት በእነሱ ላይ ግዴታ እንደሆነባቸውም ንገራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ተውሂድ ያለ ሰላት አይሆንምና፣ አቂዳ እምነት ያለ ሰላት አይሆንምና አቂዳቸው እምነታቸውን ከነገርካቸው በኋላ በቀን አምስት ጊዜ ቀንና ከነሌሊቱ የሚሰገድ አምስት ጊዜ ሰላት በእነሱ ላይ ግዴታ እንዳለባቸው ንገራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። فإن هم እነሱ አሉት ነቢ ዓለይሂ ሰላቱ ወሰላም። እንግዲህ ተመልከቱ፣ እየቀጠሉ ነው ነቢ ዓለይሂ ሰላቱ ወሰላም። አንተ በአካባቢ እምነት አንገባም ብትል፣ ተርቲብ ብታስቀምጥ፣ የጠዋትና የማታ ተርቲብ ብታስቀምጥ፣ በህልም ዲንህን ብትመሰርትም ነቢዩ ዓለይሂ ሰላቱ ወሰላም ቁርአንና ሐዲስ ላይ ያስተላለፉልን መልእክት አለ፣ አንሸወድም። كتاب الله وسنة رسوله عليه الصلاة والسلام بين أيدينا الحمد لله رب العالمين። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰላታቸውን በመስገድ ጉዳይ እሺ ካሉህ ቀጥለህ ደግሞ አስተምራቸው አሉት። فإن هم أطاعوك لذلك ለዚህ ደግሞ እሺ ካሉ فأعلمهم ንገራቸው ያ ሙዓዝ አስተምራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ዳዕዋ የሚያደርግ ዳኢ፣ ዳኢ ነኝ የሚል ዳኢ ስሙን ብቻ መያዝ ሳይሆን፣ መፎከር ሳይሆን፣ የሰው ልጆች ላይ ተልቢስ ብቻ ማድረግ ሳይሆን ዳኢ የሆነ ሰው እንደ ሙዓዝ አይነት ዳኢ ሊሆን ይገባዋል። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን መስፈርት ይዞ ሊጓዝ ይገባዋል። ተውሂድ በማስተማር ላይ ስሜት የሌለው፣ ጊራ የሌለው፣ ሰው ልጆች በአላህ ሲያጋሩ የማይሰማው፣ ለስሜቱ የሚጮህ፣ ለክብሩ የሚጮህ፣ ሐርፍና ፊደሎችን አስተካክሎ የሰው ልጆችን እያነበበ የሚያፈዝ አካል ፋይዳ የለውም እስልምና ላይ። ዋናው አቂዳን ማስተማር ነው። ለአቂዳ መጨነቅ ነው። የሰው ልጆችን ወደ ተውሂድ መጣራት ነው። ሽርክን በግልጽ ማውገዝ ነው። ቢድዓን በግልጽ ማውገዝ ነው። ሙብተዲን በግልጽ ማውገዝ ነው። ሙብተዲና ሽርክ ቢድዓ፣ ሙብተዲም የአላህ ጠላት ነውና የነቢዩ ዓለይሂ ሰላቱ ወሰላም ጠላት ነውና ነቢዩ ዓለይሂ ሰላቱ ወሰላም ዲናቸውን ሞልቶ አላስተላለፉም ብሎ የሚሞግት ሰው ነውና ተልቢስ የሚያደርጉ ዳኢዎች ለራሳቸው ዳዕዋ የሚያደርግላቸው፣ ተውጂሃት የሚሰጣቸው፣ የሚመክራቸው አካል ያስፈልጋቸዋል። ተሸውደዋሉ፣ ሸይጣንን ተከትለዋሉ፣ ስሜታቸውን ተከትለዋሉ፣ group ውስጥ ገብተዋሉ፣ አሉባልታ ውስጥ ገብተዋሉ፣ ሐሜት ውስጥ ገብተዋሉ፣ ወሬ ማመላለስ ውስጥ ገብተዋሉ፣ ሙእሚኖችን ሰለፊዮችን መተቸት ውስጥ ገብተዋሉ። ለራሳቸው የሚረዳቸው ሰው ያስፈልጋቸዋል እንዲህ አይነት ሰዎች። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ንገራቸው በቀንና በሌሊት የሚሰገድ አምስት ጊዜ ሰላት እንዳለባቸው። ይህንን እሺ ብሎ ከተቀበሉ አሉት ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ግዴታ እንዳደረገባቸው ንገራቸው። أن الله افترض عليهم صدقة ሰደቃ ዘካተል ማልን በእነሱ ላይ ግዴታ እንዳደረገባቸው አሳውቃቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። تؤخذ من أغنيائهم ከሀብታሞቻቸው የምትያዝ፣ وترد على فقرائهم ወደ ድሆቻቸው የምትመለስ ሐቅ እንዳለባቸው ንገራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ተርቲብ አስቀምጠን ለሰው ልጆች ካላስተማርናቸው፣ ካልነገርናቸው፣ ሽርክ ሽርክነቱን፣ ቢድዓ ቢድዓነቱን፣ ኩፍር ኩፍርነቱን፣ ሌብነት ሌብነቱን፣ ወንጀል ወንጀልነቱን፣ ወለድ ወለድነቱን፣ ሐላል ሐላልነቱን፣ ዝሙት ዝሙትነቱን፣ ራቁት መሄድ ራቁት መሄድነቱን፣ ማጭበርበር ማጭበርበርነቱን ግልጽ ካላደረግንላቸው እኛ ዳኢ አንባልም። ለራሳችን ዳዕዋ የሚያደርግ አካል ያስፈልጋልና። ስለዚህ አላህን ሱብሓነሁ ወተዓላ ፈርተን የሰው ልጆችን ረመዳናቸውንም እንዲሁም ደግሞ አኼራቸውን ዱንያቸውንም ሊያበላሽባቸው የሚችለውን ነገር ልናስተምራቸው እንደሚገባ ነቢዩ ዓለይሂ ሰላቱ ወሰላም ይህ ያስቀመጡት ሐዲስ በቂ ነውና ልንታለልና ልናታለል አይገባም። ስሜታችን ይቅርብን፣ አሉባልታ ይቅርብን፣ ወሬ ይቅርብን፣ ስሜት ይቅርብን፣ ቡድንተኛነት ይቅርብን፣ በውሸት መፎከርና መጎረር ይቅርብን። ከዚህ በፊት የነበሩትም አላዋጣቸውም፣ ትርፋማ አልሆኑም። ነቢያቶችን ሲዋጉ የነበሩት፣ አንቢያዎችን ሲዋጉ የነበሩት፣ ሰሃቦችን ሲዋጉ የነበሩት፣ ታቢዎችን ሲዋጉ የነበሩት፣ አትባኡ ታቢይን ሲዋጉ የነበሩት፣ እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ፣ እነ ኢማሙ አሕመድን ሲዋጉ የነበሩት፣ እነ ኢብኑ ተይሚያን ሲዋጉ የነበሩት፣ ትላልቅ አኢማዎችን መንሀጀ ሰለፍ ላይ ጥረት ሲያደርጉ የነበሩ ሰዎችን ሲዋጉ የነበሩትም ተዋርዷሉ፣ ውጤታማ አልሆኑና ስሜትን ዋጥ አድርጎ ወደ ቁርአን፣ ወደ ሐዲስ፣ ወደ መንሀጀ ሰለፍ መመለስ ነው። ኡማውን መሸወድና ማታለሉ ፋይዳ የለውም። የሰው ልጆች ረመዳናቸውም ተቀባይነት የሚኖረው ይህንን ሲያደርጉ ነው። ይህንን በግልጽ ልንነግራቸው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን መጾም እንዳለብን፣ ረመዳንን ነሽጠን መቀበል እንዳለብን፣ ለሙእሚኖች የሚሰጥ ስጦታ ነውና፣ የሙእሚኖች ፉርሳ ነውና፣ ሙእሚኖች ወደ አላህ ሊቃረቡ ከሽርካቸው እርግፍ አድርጎ ትቶ ወደ ጾም እንዲመለሱ፣ አላህ ሱብሓነሁ ወተዓላ ያመጣው ሙሲባ እንዲመልስልን፣ ሽርክን ትተን፣ ቢድዓን ትተን፣ ውሸትን ትተን፣ ሐራም መብላትን ትተን፣ ወደ ዝሙት መጣራት ትተን፣ መንዙማን ትተን፣ ይውሰዱኝ መዲና ና ይበሉኝ መዲና፣ በሮት ላይ ቁም ያለው ያስገቡኝ፣ እጄን ያዙኝ፣ እንዴ ደግሞ ለችግሬ ይድረሱልኝ፣ አንዬ ዳንዬ የቦረናው ሼክ የዳንግላው ሼክ ማለቱን ትተን፣ ጫት መብላትን ትተን፣ በጫት ማፍጠርን ትተን፣ በሲጋራ ማፍጠርን ትተን፣ ከሴት ተቀላቅለን መጨፈርን ትተን፣ በመንዙማ መደለቅና መጨፈርን ትተን፣ በሱዳን ሙዚቃ መጨፈር ትተን ወደ አላህ ሱብሓነሁ ወተዓላ ተመልሰን ሌሊቱን እየሰገድን፣ ቀኑን እየጾምን፣ ቁርአን እየቀራን፣ ዚክር እያልን፣ ሰደቃ እየሰጠን፣ ጾመኞችን እያስፈጠርን ወደ አላህ ልንቃረብ ይገባል። ይህንንም አላህ ሙሲባ እንዲያነሳልን፣ ይህንን ወረርሽኝ እንዲያነሳልን፣ ከመስጊድ የተባረርንበትን፣ ጀማ መስገድ የተከለከልንበትን፣ ተሰብስበን መስገድ የተከለከልንበትን አላህ ሱብሓነሁ ወተዓላ እንዲያነሳልን፣ ስጋት ውስጥ የገባንበትን፣ ብንሞት ማንቀበርበት ሰዓት ላይ የደረስንበትን፣ የሰው ልጅ በሰው ልጅ የሚሸሽበት ሰዓት ላይ የደረስንበትን፣ አባት ልጁ የማይቀብርበት፣ ልጅ አባቱን የማይቀብርበት፣ ዘመድ አዝማድ መቀባበር የማይችልበት ሰዓት ላይ ደርሰን ይህንንም ሙሲባ፣ አላህ ያመጣውን ሙሲባ እንዲያነሳልን፣ ይህንን ሙሲባ ይህንን በላ ገለል እንዲያደርግልን የመጀመሪያው መፍትሄው በአላህ ላይ አለማጋራት ነው። የሁሉ ነገር ቁንጮ አላህን በብቸኛነት መያዝ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
የአንድ ሀገር ህዝቦች ቢያምኑ፣ واتقوا አላህን ሱብሓነሁ ወተዓላ ቢፈሩት፣ لفتحنا عليهم በእነሱ ላይ እንከፍትላቸው ነበረ፣ ከሰማይ የሚወርድን ራህመትን እናንቧቧላቸው ነበር፣ ምድርም የምታበቅለውን ቡቃያ እንለግሳቸው ነበር ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ያመኑበትን፣ አላህን የፈሩትን፣ አላህን የተጠነቀቁትን፣ በአላህ ላይ ያላጋሩትን፣ ቢድዓን ያላጨማለቁትን፣ ነቢያቶችን የሚከተሉ ሰዎችን
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
فلنحيينهم حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል አላህ ሱብሓነሁ ወተዓላ። ጥሩ የሆነ ህይወት እናኖራቸዋለን፣ ولنجزينهم እንመነዳቸዋለን፣ أجرهم ምንዳቸውን፣ بأحسن ما كانوا يعملون ሲሰሩት በነበረው እጥፍ አድርገን እንመነዳቸዋለን ይላል። እነዛ ሙጅሪሞች፣ እነዛ አምባገነኖች፣ ዝሙትን የሚያስፋፉ፣ ፋህሻን የሚያስፋፉ፣ ሐሜትን የሚያስፋፉ፣ መንሃጀ ሰለፍ ላይ ሰድ የሚያደርጉ፣ ቢድዓን انتشار የሚያደርጉ፣ ኩፍርን انتشار የሚያደርጉ፣ በየቀብሩ ጠዋፍ የሚያደርጉ፣ ከአላህ ውጭ ያሉ አካላቶችን የሚያመልኩ፣ በአላህ ላይ ያመፁ ሰዎች ደግሞ
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا.
قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري ይላል። ከኔ ዝክር፣ ከኔ ምክር፣ ከቁርአን ከሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ይዞት ከመጡት መልእክት ዞር የሚሉ عن ذكري فإن له معيشة ضنكا፣ ጭንቅ የሆነ ኑሮ ይኖረዋል፣ ችግር ይገጥማቸዋል ገንዘብም ቢኖራቸው። ومن أعرض عن ذكري فإن له معيشة ضنكا፣ ጭንቅ የሆነ ኑሮ እናኖረዋለን ይላል። ونحشره يوم القيامة أعمى፣ የቅያማም ቀን እውር አድርገን እንቀሰቅሰዋለን ይላል። قال رب لم حشرتني أعمى፣ ጌታዬ ለምን እውር አድርገህ ቀሰቀስከኝ ብሎ ይላል። እሱም قال كذلك፣ ልክ እንደዚሁ أتتك آياتنا ራለህ ተገለጸልህ፣ فنسيتها ረሳሃት፣ وكذلك اليوم تنسى፣ ዛሬ እኛም እንደዚህ እንረሳሃለን ይለዋል አላህ ሱብሓነሁ ወተዓላ። ስለዚህ ወደ አላህ ልንመለስ ይገባል። በእውቀታችን በቀነጨብናት እውቀት፣ በየቦታው በለቀምናት፣ በመንሃጀ ሰለፍ ግንዛቤ ባልሰበሰብነው እውቀት፣ በጎረብተኝነት፣ በጎሳነት፣ በብሔርተኝነት፣ ባሉባልታ፣ በአምባገነንነት፣ በጭፍንተኛነት፣ በዱዳነት፣ ባለመረዳትና ባለማስረዳት መካከል ገብተን ከምንጨፍር፣ ተልቢስ ከምናደርግ፣ የሰው ልጆችን ወደ ሽርክና ወደ ቢድዓ ከምንጣራ፣ ወደ ኩፍር፣ ወደ ክህደት፣ ወደ ስርቆት፣ ወደ አሉባልታ፣ እስልምናን ወደ ሀድም ማድረግ፣ እንዲሁም ደግሞ በአላህ ያመጹ ሰዎችን ከመርዳት፣ ለቢድዓና ለኩፍር ድፋ ከማድረግ ተጠንቅቀን ወደ አላህ ሱብሓነሁ ወተዓላ ተመልሰን ረመዳናችን ልንጾም ይገባናል። ከወንጀል ልንጸዳ ይገባል። በወንጀል ወንጀል ጨምረን ረመዳን የምናሳልፍ ከሆነ የኽሳራ ኸሳራ ነው። ነቢዩ ዓለይሂ ሰላቱ ወሰላም
عن أنس وغيره أن رسول الله صلى الله عليه وسلم لما صعد المنبر قال: آمين آمين آمين. فقالوا: يا رسول الله، على ما أمنت؟ فقال: أتاني جبريل فقال: يا محمد، رغم أنف امرئ ذكرت عنده فلم يصل عليك، قل آمين. فقلت آمين. ثم قال: رغم أنف امرئ دخل عليه شهر رمضان ثم خرج ولم يغفر له، قل آمين. فقلت آمين. ثم قال: رغم أنف امرئ أدرك أبويه أو أحدهما فلم يدخلاه الجنة، قل آمين. فقلت آمين.
የአላህ መልእክተኛ ሶስት ጊዜ ሚንበር ላይ አሚን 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 አሉ የአላህ መልእክተኛ። ሰሃቦችም ጠየቋቸው፣ يا رسول الله لم أمنت፣ ለምን አሚን አልክ ብሎ ሲጠይቋቸው፣ አንደኛው የኔ ስም ተነስቶ በእኔ ላይ ሰላዋት ያላወረደ ባፍንጫው ይደፋ፣ ሁለተኛው ረመዳን መጥቶ በረመዳን ሳይጠቀም አላህ ሱብሓነሁ ወተዓላ ፉርሳዎችን አመቻችቶለት መንገዱን ክፍት አድርጎለት ሸይጣንን አስሮ የኸይር በሮችን ክፍት አድርጎለት ረመዳን ላይ ሳይጠቀም በጫት፣ በመንዙማ፣ በሱዳን ዘፈን፣ በሴት በመቀላቀል፣ በማጭበርበር፣ ሌሊቱን እየደለቁ በማድረግ፣ ቀኑን እየተኙ በማሳለፍ በረመዳን የከሰረ ሰው ባፍንጫው ይደፋ፣ ወላጆቹን በህይወት አግኝቶ በእነሱን ኻድሞ ጀነትን ያላገኘ ባፍንጫው ይደፋ ብሎ ዱዓ ካደረጉባቸው ሰዎች እንዳንሆን አቂዳችን አስተካክለን በተለይ በተለይ ክፍለ ሀገር ላሉ እናቶቻችን ለአባቶቻችን እንድረስላቸው። በአሁኑ ሰዓት ሚዲያውን የተቆጣጠሩ ሰዎች ስለ ሽርክ አያወሩ። ስለ ሽርክ ካወሩ ከህዝብ ጋር ይጣላሉ፣ ከሚረዳቸው ከባለ ሀብቶቹ ጋር ይጣላሉ። ስለ ሽርክ አይናገሩም፣ ተለጉመዋሉ። ሽርክ ሽርክነቱን አይናገሩም፣ ቢድዓ ቢድዓነቱን አይናገሩም፣ የሙብተዲና የቢድዓን ሸር አይናገሩም። ተልቢስ እያደረጉ ሁሌ ስለ አኽላቅ፣ ሁሌ ስለ መግባባት፣ ስለ ሁስነል ኹሉቅ ሁሌ አኽላቅ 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 እያሉ ኡማውን እየሸወዱት ነው። ተልቢስ እያደረጉበት ነው። ኡማው ለነሱ ተነጥፎ መሬቱ እንዲሆንላቸው እያደረጉ ከነሱ ውጭ እነሱ ጀሀነም ከገቡ አብሬ ልግባ ወይንም ደግሞ እነሱ ጥመት ላይ ካሉ እነሱን ተከትዬ ጀሀነም ብገባ ይሻለኛል የሚል አይነት ሰው እያፈሩ ነውና አላህን ልንፈራ ይገባል። ቁርአን መናገር ምቹ መቅራት ምችሉ፣ ሐዲስ መቅራት ምችሉ፣ ማስቀራት ምችሉ፣ ዳዕዋ ማድረግ የምትችሉ ሰዎች አማና ነው እናንተ ላይ አላህ ያስቀመጠው። አላህ ይጠይቃችኋል። የጀሃነም መቀጣጠያ ከመሆናችሁ በፊት የያዛችሁትን እውቀት ሽርክ ሽርክነቱን፣ ቢድዓ ቢድዓነቱን፣ ኩፍር ኩፍርነቱን፣ ተዓሱብ እንደማይቻል የመጀመሪያው የወንጀሎች ቁንጮ ወንጀል ሽርክ እንደሆነ ልታስተምሩ፣ ስለ ሽርክ የሚጣሩ ሰዎች ለህዝቡ መጥፎነታቸው ከማስተማር ይልቅ ሽርክን እንዲጠነቀቁ ብታደርጓቸው ይሻላል። ያኔ ነው የጠቀማችሁት። ሰደቃ ስለመስጠት መፋቂያን ያለመጠቀም ብትነግሩትም አቂዳው እስካልተስተካከለ ድረስ፣ ተውሂዱን አጽድቶ የተውሂድ ሰው እስካልሆነ ድረስ ፋይዳ የለውምና ስለ ሽርክ ልትነግሩት ይገባል። ተአሱብነት፣ ሙሪድነት፣ እኔ ያልኩት ካልተፈጸመ፣ እኔ ያልኩት ካልሆነ ሌላው አይቻልም፣ እኔ ያልፈቀድኩለት በሙሉ ዳዕዋ ማድረግ አይችልም፣ እኔ ያላወቅኩት እውቅና ያልሰጠው ሰው በሙሉ ሊንቀሳቀስ ዳዋ ሊያደርግ አይችልም ብላችሁ በዘር ከምትፎከሩ፣ በጎሳ ከምትፎከሩ፣ በክልሌ እኔ ካልሆነ ሌላ ብሔር መጥቶ ዳዕዋ አያደርግም ብላችሁ ከምትፎክሩት እልቅ፣ ኡማውን ከምታምታቱት እልቅ ስለ ሽርክና ስለ ተውሂድ፣ ስለ ቃጥባሬ፣ ስለ አልከሶ፣ ስለ ሶርጋን፣ ስለ ሰይደ ባድር፣ ስለ ካጀልዬ በተለያየ ቦታ ሰው ልጆች ረመዳንን ለመጾም እንዲህ አይነት ቦታዎች ሂዶ የሚቀመጡ ሰዎች ልታስተምሯቸው ይገባል። ለእናት አባቶቻችሁ ልትደርሱላቸው ይገባል። ለወገን ልትደርሱለት ይገባል። ጤፍን ከመስጠት እንዲሁም ደግሞ የሾርባን ዱቄት ከመስጠት ቴምርን ከመጋበዝ ይልቅ የመጀመሪያው አቂዳቸው እንዲያስተካክሉ መጋበዙ ነው እናንተ ላይ ግዴታ የሚሆንባችሁና የአኽላቆች አኽላቅ፣ የሁሉ ነገር ቁንጮ፣ የሁሉ ነገር ምሰሶ ተውሂድ ነውና ስለ ተውሂድ ልትነግሯቸው ይገባል። አላህን ፈርተን ሁላችንም ወደ ሐቅ ልንጠራ ይገባል። ስሜታችን ይቅርብን፣ ወሬ ይቅርብን። መጻፍ ችለናል ብለን፣ ማንበብ ችለናል ብለን ኡማው ላይ ተልቢስ አናድርግ። የእኛ ሙሪድነታችን ሳንጨርስ ወደ መንሀጀ ሰለፍ ገብተን አንረብሽ። አላህን እንፍራ። ሙሪድነታችን በቁርአን በሐዲስ እናጥፋው፣ በመንሀጀ ሰለፍ እናጥፋው። ሙሪድነት አይጠቅምም። ሙሪድነት ያስወቅሳል እንጂ አያስወድስም። ሰውን ተከትሎ መሄድ ደግሞ ያስወቅሳል እንጂ አያስወድስም። ነቢዩን መከተል፣ ቁርአን ሐዲስን መከተል፣ መንሀጀ ሰለፍ ላይ መጽናት ነው የሚያስወድሰው። አኼራም ላይ ዱንያም ላይ የበላይ የምንሆንበት ይህ ነው። የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ በተደጋጋሚ በረመዳን ዙሪያ ምን ማድረግ አለብን፣ እንዴት መጾም አለብን በሚለው በምንችለው ያህል እንመካከራለን። የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ረመዳንን ጹሙ፣ አላህ ስብሓነሁ ወተዓላ በሚፈልገው አይነት ጹሙ። ረመዳናቸው ተቀባይነት አግኝቶ ወንጀላቸው ተምሮ ከሚጠቀሙበት ሰዎች አላህ ያድርገን። ረመዳንም ላይ ረመዳንም ሳይገባ ዛሬም ነገም ከነገ ወዳም ረመዳንም ሳይጨርሱ ወደ አኺራ የሚሄዱ ሰዎች አሉና አላህ ስብሓነሁ ወተዓላ ይህን ረመዳን ጹመን ተጠቃሚዎች ከሚሆኑ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።